ሰላም፣ እንዴት ናችሁ? እንኳን ወደ አይቢ ሚዲያ በሰላም መጣችሁ። እኔ ይስሐቅ ነኝ። ዛሬ በዚህ ቪዲዮ ሁሉም operating system ኣቸው Window የሆኑ ኮምፒውተር ውስጥ የሚገኘው application ስለ command prompt ወይ ደግሞ CMD የሚባለው ምንነት እንዲሁም ደግሞ መማር ለምን እንደሚያስፈልገን አብረን እንመለከታለን። እስከ መጨረሻ አብራችሁን ቆዩ። Command prompt ምንድን ነው ከሚለው እንጀምር። Command prompt mouse ሳትጠቀሙ የኮምፒውተራችሁን keyboard ብቻ ተጠቅማችሁ ኮምፒውተራችሁን directly control እንድታደርጉ የሚረዳችሁ application ነው። በተጨማሪ የተለያዩ ችግሮችን በቀላሉ ለመፍታት በጣም powerful የሆነ እና ፈጣን የሆነ application ነው።
አሁን ደግሞ ኮምፒውተራችሁ ላይ CMD ወይ ደግሞ command prompt ን application ከፍታችሁ እንዴት መጠቀም እንደምትችሉ እናያለን። Command prompt ወይ ደግሞ CMD ን ለመክፈት ሁለት አማራጮችን መጠቀም ትችላላችሁ። የመጀመሪያው ኮምፒውተራችሁ ላይ ትሄዱና እዚች ጋር window icon አለች። ስለዚህ እችን አንድ ጊዜ click እናደርጋታለን። ከዛ እዚህ ጋር search box ላይ command prompt ብለን እንጽፋለን ማለት ነው። እንዲህ command prompt ብለን search bar ላይ ስንጽፍ ይሄ ይመጣልናል ማለት ነው። ስለዚህ እቺን አንዴ click እናደርጋታለን። በዚህ መልክ ይከፍትልናል ማለት ነው። Command prompt ማለት ይሄ interface ነው ማለት ነው። ይሄ እንግዲህ የኮምፒውተራችሁን mouse ሳትጠቀሙ የኮምፒውተራችሁን keyboard ብቻ ተጠቅማችሁ የተለያዩ ነገሮችን ኮምፒውተራችሁ ላይ እንድትሰሩ የሚረዳችሁ interface ነው ማለት ነው። ቀጣይ የተለያዩ command ኦችን run እያደረግን እናያለን። ሌላኛው command prompt ለመክፈት መጠቀም የምትችሉት መንገድ የኮምፒውተራችሁ keyboard window key plus R key አንድ ላይ ጫን እናደርጋለን። ከዛ ይሄ እንዲህ አይነት box ይመጣልናል። ከዛ እዚች ጋር ምን ብለን እንጽፋለን? CMD ብለን እንጽፋለን ማለት ነው። እዚች የ command prompt abbreviation ነው ማለት ነው። ይሄን ከጻፍን በኋላ እቺ okay እንላለን። እንዲሁ directly command prompt ኮምፒውተራችን ላይ ይከፍትልናል ማለት ነው።
አሁን ደግሞ መሰረታዊ የሆኑ command ኦችን አብረን እናያለን። ተከታተሉ።
መሰረታዊ የሚባሉ አራት command ኦች አሉን። እነሱም dir፣ cd፣ cls እና exit የሚባሉ command ኦች ናቸው። እነዚህ መሰረታዊ የሚባሉ command ኦች ሲሆኑ command prompt ስንጠቀም ደጋግመን የምንጠቀማቸው command ኦች ናቸው። አሁን ደግሞ ቀጥለን እነዚህ አራቱን command ኦች እንዴት መጠቀም እንደምንችል አብረን እናያለን። አብራችሁን ቆዩ። መጀመሪያ ኮምፒውተራችን ላይ እንሄድና አዲስ folder create እናደርግ። ይህን folder tutorial የሚል ስም እንስጠው። ከዛ አሁን ምንድን ነው የምናደርገው? ይሄንን folder በ command prompt እንከፍታለን ማለት ነው። Double click አድርጋችሁ ይሄን folder ውስጥ ትገባላችሁ። ከዛ እዚች ጋር click እናደርጋለን። ከዛ እዚህ ባር ላይ ምን ብለን ነው የምንጽፈው? CMD ብለን እንጽፋለን። ከዛ ከኮምፒውተራችሁ enter key ን hit እናደርጋለን። ከዛ አሁን ምንድን ነው ይሄ folder የኮምፒውተራችን desktop ላይ ነው create ያደረግነው tutorial የሚል፣ ውስጥ ስንገባ ምንም የለም። ከዛ አሁን ይሄን folder ምንድን ነው ያደረግነው? በ command prompt ነው የከፈትነው ማለት ነው። ስለዚህ የመጀመሪያ command dir የሚለውን እዚህ command prompt ላይ ምን እንደሚሰራ እንየው። እዚች ጋር ምን ብለን እንጽፋለን? dir ብለን ከጻፍን በኋላ ከኮምፒውተራችሁ keyboard enter key ን እንጭናለን። ከዛ የተለያየ information ኦች ይመጡልናል ማለት ነው። እዚህ ጋር ይሄ ምንድን ነው የሚያሳየው? dir የሚለው ይሄ folder ውስጥ ከገባን በኋላ maybe እዚህ folder ውስጥ ብዙ folder ኦች ሊኖሩ ይችላሉ። ግን አሁን currently የት ነው ያለሁት የሚለውን check ለማድረግ ወይ ደግሞ test ለማድረግ የምንጠቀመው ነው ማለት ነው። ስለዚህ ይሄን folder ከከፈትን በኋላ እዚህ ጋር dir ብለን enter ስንለው ይሄ information ምንድን ነው የሚያሳያችሁ? Currently C drive ውስጥ ነው ያላችሁት ማለት ነው። የኮምፒውተራችሁ ዲስክ የተለያየ partition ኦች ሊኖራችሁ ይችላል። እዚህ ውስጥ አሁን ግን እኛ desktop ላይ ነው create ያደረግነው which is located in C drive። አሁን C drive ውስጥ ነው ያለነው ማለት ነው። ከዛ ቀጥሎ የት ነው ያለነው?
ከ C drive users የሚል folder ውስጥ ገብተን ከዛ username፣ የኮምፒውተር username አለ። ከዛ desktop ላይ tutorials የሚል folder ውስጥ ነው ያለነው ማለት ነው። ስለዚህ dir የሚል command ምንድን ነው የሚያስፈልገው? የት ነው ያለሁት የሚለውን check ለማድረግ ነው ማለት ነው የሚጠቅመን። ሌላኛው ሲዲ የሚል command አለ ማለት ነው። ይሄ command ደግሞ በ command prompt ተጠቅመን ሌላ folder open ማድረግ ከፈለግን የምንጠቀመው ነው ማለት ነው። እዚህ ጋር ወደ desktop እንመለስና desktop ላይ ቅድም tutorial የሚል folder create አድርገናል። እዚህ folder ውስጥ አዲስ folder create እናደርግ እስቲ። አሁን tutorial 1 የሚል folder create አድርጌያለሁ ማለት ነው። የት ውስጥ? Desktop ላይ። ከዛ tutorial የሚል መጀመሪያ create ያደረግነው አለ። እዛ ስር tutorial 1 የሚል folder create አድርጌያለሁ። ስለዚህ አሁን create ያደረግኩትን ይሄንን tutorial 1 የሚል folder በ command prompt መክፈት ከፈለግን እዚህ ጋር እንምጣና አሁን currently የት ነው ያለው? Desktop ላይ። ከ desktop tutorial የሚል folder ውስጥ ነው ያለሁት ማለት ነው። ከዛ ውስጥ ግን tutorial 1 የሚል folder መክፈት ፈልጋለሁ። So እዚህ ጋር ምንድን ነው የምናደርገው? ሲዲ ብለን የ folder ኡን መክፈት የምንፈልገውን folder ስም እንሰጣለን ማለት ነው። እዚህ ጋር እንዲህ ስም ከሰጠን በኋላ enter እንላለን ማለት ነው። አሁን ምንድን ነው difference እዚህ ጋር ያለው? Tutorials የሚል folder አለ። እዛ ስር የት ውስጥ ነን ማለት ነው? Tutorial 1 የሚል folder ውስጥ ነን ያሉት ነው ያለ ነው። ስለዚህ እዚች ጋር ልክ እንደ ቅድሙ dir ብለን enter ብንል ምንድን ነው የሚያሳየን? C drive ላይ ነው ያለ ነው። ከዛ ውስጥ ግን users፣ ኮምፒውተር username፣ desktop፣ tutorial፣ ከ tutorial ስር ግን tutorial 1 የሚል folder ውስጥ ነው ማለት ነው ያለ ነው። ስለዚህ ሲዲ የሚለው command ሌላ folder open ለማድረግ የምንጠቀመው command ነው ማለት ነው። ሌላኛው command CLS ነው ማለት ነው። CLS ደግሞ ምንድን ነው የሚያስፈልገን? አሁን እዚህ command prompt ላይ የተለያዩ command ኦችን run እያደረግን ስንሄድ እንዲህ space እየወሰደ ይሄዳል ማለት ነው። ይሄ window ላይ ማለት ነው። ይሄ command prompt system interface ላይ text ኦች እየሞሉ ይሄዳሉ። ስለዚህ አሁን ከዚህ በፊት run ያደረግናቸውን command ኦች history እዚህ ጋር የሚታዩትን ለማጥፋት የምንጠቀመው ነው command ነው ማለት ነው CLS የሚባለው። እዚች ጋር CLS ብለን እንጽፍ፣ ከዛ enter እንላለን። ከዛ command ኡን እንደገና clear ያደርገናል ማለት ነው። ስለዚህ CLS የሚል command የምትጠቀሙት command interface ኣችሁን clean ለማድረግ ነው ማለት ነው። ሌላኛው command exit የሚለው ነው። Exit command ደግሞ ምንድን ነው የሚያስፈልገን? አሁን የተጠቀምን ያለነውን command prompt ለመዝጋት ማለት ነው የምንጠቀመው። ይህን command prompt ለመዝጋት ሁለት ኦፕሽኖች አሉን። የመጀመሪያው እዚች ጋር X የምትል icon አለች። እሷን click በማድረግ close ማድረግ እንችላለን። ግን ደግሞ በ command ተጠቅመን ይህን command prompt መዝጋት ከፈለግን እዚች ጋር exit ብለን እንጽፋለን። ከዛ enter እንላለን ማለት ነው። በዚህ መልክ የኮምፒውተራችሁን command prompt መዝጋት ትችላላችሁ። አሁን ደግሞ ከዚህ ቀጥሎ እንዴት folder ኦችን በ CMD ተጠቅመን create ማድረግ፣ delete ማድረግ እንዴት እንደምንችለው አብረን እናያለን። ቅድም create ያደረግነውን folder እንከፍተውና ይህን folder ምንድን ነው የምናደርገው? CMD ወይ ደግሞ command prompt ኡ ተጠቅመን አዲስ folder እዚህ ውስጥ create እናደርጋለን ማለት ነው። እዚች ጋር click እናደርግ፣ ከዛ CMD ብለን እንጽፋለን፣ enter እንላለን። አሁን ቅድም tutorial ብለን create አድርገን የነበረውን folder ይከፍትልናል ማለት ነው። አሁን ምንድን ነው የምናደርገው? አዲስ folder create እናደርጋለን ማለት ነው። እዚህ አዲስ folder create በማድረግ በ CMD ማለት ነው የምንጠቀመው command mkdir የሚል command እንጠቀማለን ማለት ነው። ይሄ ምንድን ነው ማለት ነው? Make directory የሚል word ነው ማለት ነው የሚያመለክተው። Mkdir ብለን የሆነ የ folder ስም እንሰጣለን ማለት ነው።
እዚች ጋር ምንድን ነው ያደረኩት? Test ነው ያልኩት ማለት ነው የ folder ኡን ስም። ከዛ enter እንላለን ማለት ነው። ከዛ ምንድን ነው አሁን ወደ ኮምፒውተራችን ተመልሰን folder ኡን check ብናደርግ እዚህ ጋር test የሚል folder create አድርገናል ማለት ነው። እንዲሁም ደግሞ ይህንን folder ማጥፋት ብንፈልግ ሁለት አማራጮችን መጠቀም እንችላለን። እዚህ ጋር click አድርገን ከዛ right click እናደርግና ከዛ delete የምትላለች እችን click ብናደርግ ይህን folder delete ማድረግ እንችላለን። በ command ደግሞ delete ማድረግ ብንፈልግ ምንድነው የምናደርገው? ወደ command prompt ኣችን እንመለስና rmdir የሚል command እንጠቀማለን ማለት ነው። ይሄ ደግሞ ምንድን ነው የሚያመለክተው? ሪሙቭ ዳይሬክተሪ የሚል word ነው ማለት ነው የሚያመለክተው። ከዛ ምንድነው ማጥፋት የምንፈልግ folder name እንሰጣለን ማለት ነው። እዚህ ጋር test ነው ያልኩት። አሁን enter እላለሁ ማለት ነው። ከዛ ወደ file manager ተመልሼ ወደዛ folder ስመለስ ምንድነው ይሄ test የሚል ቅድም create አድርገን የነበረው ጠፍቷል ማለት ነው። Folder ኡ delete አድርገናል ማለት ነው በ command። ስለዚህ የተለያዩ command ኦች ይኖራሉ ከፋይል ጋር የሚያያዙ ኦፕሬሽኖችን ለመፈጸም እንዲሁም ደግሞ የተለያዩ ነገሮችን ለመስራት የተለያዩ command ኦች ይኖራሉ። እነዛን additional እየተማራችሁ አሁን እዚህ ላይ ያየናቸውን practice እያደረጋችሁ ብትሄዱ more ተመራጭ ነው ማለት ነው።
ከዚህ በመቀጠል የተለያዩ command ኦች ወይ ደግሞ ስለ command prompt ማወቅ ለምን እንደሚያስፈልግ አብረን እናያለን። ለምሳሌ የሶፍትዌር ባለሙያ ባትሆኑም የተለያዩ የኮምፒውተር command ኦችን ማወቅ ወይ ደግሞ መማር ኮምፒውተራችሁ እንዴት እንደሚሰራ በተሻለ መንገድ እንዲታውቁ ይረዳችሁ። በእርግጥ ሁሉንም ነገር በአንዴ መማር አይቻልም። አሁን ያየናቸውን command ኦች practice እያደረጋችሁ ሌሎችንም በተጨማሪ እየተማራችሁ መሄድ ትችላላችሁ።
ቪዲዮውን like ማድረግ እንዳትረሱ። በዛውም ብዙ ጊዜ የምትጠቀሙትን command እና ለምን እንደምትጠቀሙ comment ላይ ጻፉልን። እንዲሁም ደግሞ ቪዲዮውን share፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። እስካሁን ስለተከታተላችሁ እናመሰግናለን። አይቢ ሚዲያ፣ empowering digital minds።